ሰላም፣ እንዴት ናችሁ? በዛሬው የፊልም ዳሰሳችን በ2013 የተሰራውንና የኮሜዲ ዘውግ ያለውን ፊልም እንመለከታለን። የፊልሙ ርዕስ We Are the Millers ይሰኛል። እንደምትወዱት ተስፋ አደርጋለሁ። ከእኛ ጋር ቆዩ። በፊልሙ ጅማሬ ዴቪድ ክላርክ የተባለ በአሜሪካን ዴንቨር ከተማ ውስጥ የሚኖር ሰው ያስመለክተናል። ዴቪድ ላጤ ሲሆን ስራው ደግሞ ሀሺሽ በመሸጥ በአሁኑ ሰዓት ደስተኛ ህይወት ነው የሚኖረው። እናም አንድ ቀን ዴቪድ መንገድ ላይ የ high school ጓደኛውን ያገኘውና ሀሺሽ ይሰጠዋል። ሮዝ የዴቪድ ጎረቤት ናት። ስራዋ stripper ስትሆን ኬኒ የተባለም ወጣት ልጅ አላት። አንድ ቀን ምሽት ላይም ዴቪድ እና ሮዝ ወደሚኖሩበት አፓርታማ ሲገቡ ኬኒ ከውጭ ድምፅ ሲሰማና ሲመለከት አንዲት ሴት ሌቦች እያሰቃዩ ሲዘርፏት ይመለከትና በፍጥነት ሄዶም ሊያስቆማቸው ሲሞክር ሌቦቹ እሱን መጉዳት ይጀምራሉ። ዴቪድም ወደ እነሱ ይመጣና ነገሩን ለማረጋጋት እየሞከረ እያለ ኬኒ ሀሺሽ ነጋዴ እንደሆነና ቦርሳ ውስጥም እንደያዘ መቀባጠር ይጀምራል። ያው ደንግጦ ስለነበር ማለት ነው። ሌቦቹም ይህን ሲሰሙ ዴቪድ የያዘውን ሀሺሽና ገንዘብ እንዲሰጣቸው በስለት ማስፈራራት ይጀምራሉ። ሊያመልጣቸው ቢሞክርም አባረው ይዙትና ይወስዱበታል። በቀጣይ ቀን ለዴቪድ ሀሺሽ የሚያቀርብለት ብራድ የተባለ ሰው ገንዘቡን እንዲሰጠው ይደውልለታል። በተደጋጋሚም ደውሎ ስልክ ስላላነሳለት ጋርዶቹን ልኮ በግድ አፍነው ወደሱ ይወስዱታል። ዴቪድም ለብራድ ማታ ስለተፈጠረው ነገር በሙሉ ይነግረዋል። ብራድ መዘረፉን ከተረዳ በኋላም ወደ 40,000 ዶላር ዕዳ እንደሚኖርበት ያስታውሰውና ከሜክሲኮ የሚመጣ ሀሺሽ ስላለም ዕዳውን እንዲሰርዝለት እሱን ድንበር አሻግሮ ይዞ እንዲመጣ ይነግረዋል። በነገሩ ዴቪድ ሊያንገራግር ቢሞክርም ብራድ ከዕዳው ለማምለጥ ምንም አማራጭ እንደሌለውና ተጨማሪ ገንዘብም እንደሚከፍለው ይነግረውና ለዚህ ዓላማም ፓብሎ ቺኮን የሚል ስም እንዲጠቀም ያዘዋል። በጉዳዩ ዴቪድ ስለተጨነቀም ወደ ሮዝ ሄዶ እንድታግዘው ቢጠይቃትም በነገሩ አትስማማም። ከዚህ በመቀጠልም ሮዝ ከስራዋ ትባረራለች። ምክንያቱ የነበረውም አለቃዋ ከደንበኞቻቸው ጋር እንድትዋሰብ ሲጠይቃት ባለመስማማቷ ነበር። ወደ ቤቷ ስትደርስም ክራይ ባለመክፈሏ ምክንያት የምትኖርበትን አፓርታማ እንድትለቅ የሚል ደብዳቤ ታገኛለች። በሚቀጥለው ትዕይንትም ዴቪድ ኬኒን ከሱ ጋር እንዲሄድ ያስማማውና ሌላ ኬዚ የተባለች ሴት 1000 ዶላር ሊከፍላት ተስማምተው የውሸት ቤተሰብ መስርተው ወደ ሜክሲኮ ሲጓዙ ያስመለክተናል። የተሳፈሩበት አይሮፕላን ከመነሳቱ በፊትም ሮዝ በሀሳቡ ተስማምታ ትቀላቀላቸዋለች። ወደ ሜክሲኮ ከደረሱ በኋላም ሀሺሽ ወደሚሰጣቸው ሰው ጋር መጓዝ ይጀምራሉ። ወደ ስፍራው ሲደርሱም ባለ አንድ አይን ሰው ተቀብሏቸው ወደ ውስጥ ያስገባቸዋል። ከዚህ በመቀጠልም የሚወስዱት ሀሺሽ ብዙ መሆኑን ሲያዩ ይረበሻሉ። ነገር ግን እንደምንም አድርገው መኪናቸው ላይ ይጭኑና መንቀሳቀስ ይጀምራሉ። ትንሽ እንደተጓዙም መንገድ ላይ ትራፊክ ያስቆማቸውና ሀሺሽ እንደጫኑ ስለነቃባቸውም 1000 ዶላር ከከፈሉት እንደሚፋታቸው ይነግራቸዋል። ከሰውየው ጋርም ትንሽ ተነጋግረው አማራጭ ስላልነበራቸው የጠየቃቸውን ገንዘብ ከፍለውት ያልፋሉ። ከዚህ ቀጥሎም ወደ አሜሪካን መግቢያ ድንበር ላይ ሲደርሱ ለፍተሻ ቆመው ሰልፍ በመጠበቅ ላይ ያሉ ሌሎች ከጉብኝት የሚመለሱ ቤተሰቦች ከጎናቸው መጥተው ይቆማሉ። ከሰዎቹ ጋርም ከተዋወቁ በኋላ ኬኒ ሜሊሳ የተባለች የሰዎቹን ልጅ አይቶ ይማረክባታል። ከቆይታዎች በኋላም የፍተሻ ሰዓታቸው ይደርስና ፖሊሱ ከመኪናቸው እንዲወርዱ ይጠይቃቸዋል። መኪናቸው ሊፈተሽ በመሆኑም እጅግ የተጨነቁ እያለ በአካባቢው የተወሰኑ ሰዎች የሆነ ረብሻ ያስነሱና ሳይፈተሹ ያልፋሉ። ትክክለኛው ፓብሎ ቺኮን የተባለው ሰው ሀሺሹን ሊረከብ ወደ ባለአንድ አይኑ ሰው ጋር ይሄዳል። ነገር ግን ሁለቱም በዴቪድ መሸወዳቸው ሲገባቸው እሱን ወደ ማሳደድ ይነሳሉ። የዴቪድ ቤተሰቦችም ክብደት ያለው ነገር በመጫናቸው መኪናቸው ተበላሽቶ ይቆማሉ። ድንበር ላይ የተዋወቋቸው ቤተሰቦችም ይረዷቸውና መጓዛቸውን ይቀጥላሉ። አንድ ላይ እየተጓዙም መኪና ውስጥ የፖሊስ መለያ ያዩና ሰውየው ፖሊስ መሆኑን ይረዳሉ። ወደ አንድ ገራጅ ሲደርሱም ጊዜው ስለሄደ መኪናቸው እስኪሰራ ድረስ ምሽቱን እዛ ለማሳለፍ ይወስናሉ። ምሽት ላይም ኬኒ ከሜሊሳ ጋር ለመቀራረብ ፈርቶ ሲርበተበት ተደብቀው ያዩት ነበር። እናም ዴቪድ እንዴት ሴቶችን መቅረብ እንዳለበት ምክር ይሰጠዋል። ከዚህ ቀጥሎም ዴቪድ እና ሮዝ የሰዎቹን መኪና ሰርቀው ለመሄድ ሲሞክሩ ሰዎቹ ከተኙበት ይነቃሉ። ነገር ግን ሀሳባቸውን አልለቁም ነበር። ኬዚ ኬኒ እንዴት ሴቶችን መቅረብ እንዳለበት እያስተማረችው ነው። ከዛም ሮዝ ትመጣና ትቀላቀላቸዋለች። ፍርሃቱን ለማስወገድም ተራ በተራ ሲስሙት ሜሊሳ ድንገት ትመጣና የሚያደርጉትን አይታ ተናዳ ትጠፋለች። በቀጣይ ቀን የፖሊሱን ቤተሰቦች ተሰናብተው ወደ ገራዡ ሲመለሱ ፓብሎ ቺኮን ይደርስባቸዋል። ሰውየው እንደሚገላቸው ስለተረዱም የውሸት ቤተሰብ መሆናቸውን ይነግሩትና ልመና ይጀምራሉ። ይህን ጊዜ ሮዝ stripper መሆኗን ነግራው ሀሳቡን ለመስረቅ ትደንስለታለች። ወደ እሱ ተጠግታም አይኑ ላይ እንፋሎት ትደፋበትና ኬኒ መኪናቸውን አስነስቶ ማምለጥ ይጀምራሉ። በዚህ መሃልም ኬኒን እንደ ሸረሪት ያለ ነገር ስስ ብልቱ አካባቢ ነድፈዋል። በፍጥነትም ሆስፒታል ያደርሱትና መጠበቅ ይጀምራሉ። ሆስፒታል ውስጥ ኬዚ የሆነ ቆንጆ ወጣት ታገኝና ስልክ ቁጥሩን ትቀበላለች። በሌላ በኩል ብራድ ለዴቪድ ደውሎ ባለው ጊዜ እቃውን ማያስረክበው ከሆነ ስምምነቱን እንደሚያፈርስ ያስጠነቅቀዋል። ከዚህ በመቀጠል ዶክተሩ ኬኒ ለ2 ሰዓት እረፍት እንደሚያስፈልገው ይነግራቸዋል። በዚህ መሃል ኬዚ ከተዋወቀችው ልጅ ጋር ትታቸው ትሄዳለች። ነገር ግን ብዙም ሳትቆይ ተጸጽታ ትመለሳለች። ኬኒ ከሆስፒታል ከወጣ በኋላም ይደሰቱና ጉዟቸውን ይቀጥላሉ። ምሽት ላይም የገና በዓል ስለተቃረበ ርችት ሲተኮስ ለማየት በአንድ ስፍራ ይቆማሉ። በዛ ስፍራም በድጋሚ ከፖሊሱ ቤተሰብ ጋር ይገናኛሉ። ሜሊሳም ባለፈው ባየችው ነገር በጣም አኩርፋ ስለነበር ለእናቷም ከዚህ ቤተሰብ መራቅ እንዳለባቸው ትነግራታለች። ነገር ግን ኬኒ ሜሊሳን ለማስረዳት የውሸት ቤተሰብ መሆናቸውንና ሐሺሽ ለማዘዋወርም እንደተሰበሰቡ ይናገራል። በዚህ መሃልም ከጀርባ ባለ አንድ አይኑ ሰው ይመጣና ሽጉጥ ይደቅንባቸዋል። የሜሊሳ አባትም ከመኪና ወጥቶ ሰውየውን በሚያስገርም ሁኔታ ይመታውና ይወድቃል። ነገር ግን ደስታቸውን ሳያጣጥሙም ፓብሎ ቺኮን ከጀርባ ይመጣና ሜሊሳን ያጠምዳታል። መሳሪያቸውን ካስጣላቸው በኋላም አንድ በአንድ ሊገላቸው ሲል ዴቪድ ሌሎቹን እንዳይጎዳና እሱም ብቻ እንዲገለውም መለመን ይጀምራል። ድንገት በዚህ መሃልም ርችቱ መተኮስ ይጀምርና ሰውየው ትኩረቱ ሲወሰድ ዴቪድ መሳሪያውን በፍጥነት ያስጥለውና በቁጥጥር ስር ያውሉታል። ከዚህ በኋላም ሁሉንም ነገር ከተነጋገሩ በኋላ ዴቪድ እና ፖሊሱ ብራድን በቁጥጥር ስር ለማዋል ይስማማሉ። ዴቪድ ለብራድ ሐሺሹን ካስረከበው በኋላም ባለው ጊዜ ስላላደረሰ ስምምነቱን እንደሚያፈርስ ይነግረዋል። ይህን ተከትሎም ፖሊሶቹ ቤቱን ሰብረው ይገቡና ብራድን በቁጥጥር ስር ያውሉታል። ወደ ፊልሙ ማብቂያም የዴቪድ ቤተሰቦች የእውነት ቤተሰብ መስርተው የሚያምር ቤት ገዝተውም ሲኖሩ ያስመለከተን ፊልሙ አበቃ። ቻናላችንን subscribe ማድረግ እንዳትረሱ። ሰላም ቆዩ።